ኪነ ጥበብ ወልደ ቂርቆስ በኩረ መዘምራን ምን ገጠማቸው?
የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት።
ቆራጥ ጠፋም። አቡነ ማርቆስ።
ቆራጥ ክርስቲያን ጠፋ እንጂ ጣዖት ቁሟል እኮ እንዴ! ከዚህ የበለጠ ምን ጣዖት አለ? ሰው ከእግዚአብሔር እንዲለይ በቤተ ክርስቲያን የሚደረገው በካህናት
እግዚአብሔር የሚጠራጠር የለምን?
ከልጅነታችን ጀምሮ ያልሰራ ነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል። በፍጹም ግን
ወንጌልን ማድመጥ፣
ወንጌልን ማዳመጥ፣ ልብን ሰብስቦ ማስቀደስ፣ እግዚአብሔርን መፍራት፣ እያወጉ ማስቀደስ። እስመ ኢኮነት ቤተ እግዚአብሔር መካነ ነገር፣ የእግዚአብሔር ቤት የነገር ቤት አይደለም።
አባትህን አትሳደብ።
አባትህን አትሳደብ፣ እናትህንም ባልቴት ብለህ አትንቀፋት ይላል። እናትህ ላንተ ያደረገችል
ውድና ክቡራት ቤተሰቦች በዛሬ መረጃችን በስፋት የምንመለከተው ጉዳይ ነው። አሁን like ና share በማድረግ subscribe በማድረግ መረጃውን በማዳረስ ትጀምሩ ዘንድ በትህትና ጠየቅኩኝ። የፊታችን ታኅሳስ 6 የቅድስት አርሴማ በዓለ ንግስ ነው። እንግዲህ በዛ የሚኖረን ነገር አሳያችኋለሁ። እገዛችሁ እንዳይለየኝ። ወደ መረጃው አመራው።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማ ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ ዳር ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ወላዲተ ቃል ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ውድና ክቡራት ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? በቀጥታ ወደ መርሃ ግብራችን እንሄዳለን። የወደደኝ ጌታ ምን አድርጌለት ነው? ዝማሬ እንከታተል።
የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስተህ ድካሜን ያገዝከኝ ሰባራውን ድልድይ ገጥመህ ያሻገርከኝ የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስተህ ድካሜን ያገዝከኝ ሰባራውን ድልድይ ገጥመህ ያሻገርከኝ በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና የወደደኝ ጌታ ምን አድርጌለት ነው? ብዘምርለት ያንስበታል ይኸው ከውድቀት አንስተህ ድካሜን ያገዝከኝ ሰባ ገጥመህ አሻገርከኝ ለብዙ ዘመናት በአልጋ ላይ ተኝቼ የሚረዳኝ አጣሁ ጠሉኝ ዘመዶቼ የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አለኝ ሽሾ የጌታዬ ልብሱ ጫፉን ብዳስሰው ኃይሌም ከሱ ወጣ ደሜን ቀጥ አደረገ። ምን አድርጌለት ነው ልዘምርለት ያንስበታል ይኸው ከውድቀት አንስተህ ድካሜን ያገዝከኝ ሰባራውን ድልድይ ገጥመህ ያሻገርከኝ ሰካራም ዘማዊ መንጎድ ነበርኩ የዓመፀኞች መሪ ደምን ያፈሰስኩ ዛሬ ግን ታሪኬ ጌታ ቀይሮታል።
አብሮነታችሁ ከኔ ጋር ከሆነ ገና ብዙ መረጃዎችን የማሳያችሁ ነው የሚሆነው። ታዲያ like፣ share፣ subscribe መሀል መሀል ላይ ማድረጋችሁ እንዳይረሳም። ወንጌል ማድመጥ ልብን ሰብስቦ ማስተዋል ይጠበቃል። አባ ገብረ
ወንጌልን ማዳመጥ፣ ልብን ሰብስቦ ማስቀደስ፣ እግዚአብሔርን መፍራት፣ እያወጉ ማስቀደስ። እስመ ኢኮነት ቤተ እግዚአብሔር መካነ ነገር፣ የእግዚአብሔር ቤት የነገር ቤት አይደለችም፣ የጸሎት ቤት ናት። ማንም ክብሩን የሚያሳይባት አይደለችም፣ መተያያም አይደለም። የማንም መድመቂያ የማንም መታያ አይደለችም። እግዚአብሔርን የምናይባት ቤት ናት። እግዚአብሔር ለማየት ነው አይደለም። እነማን አዩኝ እነማን ምን አስተያየት ይሰጡኝ ይሆን የሚባልበት ቤት አይደለም። ደስ ብሎ ነው የምንቆመው። በሰማይ ሰርግ ቤት ሰርግ ሰዓት ነው ያለነው። ያን ሰዓት ሙሽራው ኢየሱስ ክርስቶስ የሚገኝበት ሰዓት፣ ነፍስን የሚዋሃድበት ሰዓት። ያን ጊዜ ደስ ብሎን ሚዜዎቹ መላእክት እያሸበሸቡ የብርሃን አበባ ጉንጉን ይዘው የሚቆሙበት ነው። ሰራዊተ መላእክቲሁ ለመድኃኔዓለም ይቀውሙ ቅድሜሁ ለመድኃኔዓለም ወይኬልልዎ ሥጋሁ ወደሙ ለመድኃኔዓለም። ንጉሥ ነውና እንደ ሰራዊትነታቸው ከበው ይቆማሉ። ሙሽራ ነውና እንደ ሚዜነታቸው ይቆማሉ። ስለዚህ መላእክት በዚያ ሰዓት ይቆማሉ እና በዚህ ቤተክርስቲያን ነቢያት፣ ሐዋርያት በሙሉ የሚገኙበት ሰዓት ነው። በዚያ ሰዓት እየፈራን እየተንቀጠቀጥ አንዳንድ ጊዜ ሰይጣን ተንኮለኛ ስለሆነ ቅዳሴ ላይ አንዳንድ ጊዜ የድሮ ኃጢአታችን ያስታውሰናል። ቅዳሴ ላይ ሰይጣን ተንኮለኛነቱ ብዙ ነው። መቼስ የሱ ተንኮል ተሰርቶ ተነግሮ አያልቅም። አንዱ ተንኮሎ አውቆ በቅዳሴው ሰዓት ምን ያሳስበናል? የድሮ ኃጢአታችንን እያሳሰበ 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 ይናገራል፣ ያሳስበናል። ደግሞ ሌላ ጊዜ ደግሞ ሰዎች ያስቀየሙን ነገር ደግሞ ትዝ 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 ይላል። ይኸው ታርቀህ አስቀድስ ያለ ለዚህ ነው። ታርቀህ አስቀድስ ሲባል ደግሞ ካልታረቅኩ ከቤት ልጎለት ማለትም አይቻልም። ደግሞ ከዚያ ደግሞ ምን ያደርጋል? የራሳችን ኃጢአት የቄሱን ኃጢአት እንድናስብ ያደርገናል። አቤት አቤት፣ አያለማፈር አያለማፈር፣ አይ ድፍረት እያልን ማለት ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ የሚለዋል ሰውየው ምንም ይሁን ምን እኮ ጸለየልህ እንጂ አልጸለየብህም ይላል። ገብቶ መቼስ ምንድን ነው የሚለው? መሐሮሙ እግዚኦ ወተሳአሎሙ ነው እንጂ ቅስፎሙ እግዚኦ አይልም። መቼም አጥፋቸው አላለም። አንተ ይጸልይልሃል፣ ሙያው ይቅናም አይቅናም ይላል። ቅዳሴ ይወቅም አይወቅም፣ ንባቡን ያበላሸውም አያበላሸውም፣ ኃጢአተኛ ይሁንም አይሆንም፣ ምንም ይሁን ምን ወንድምህ እየጸለየ ትስቅበታለህ ወይ ይላል። የሚጸልይልን ለኛ ነው። ደግሞ የሰው በጣም የሚያስደንቅ ነገሩ የራሱን ኃጢአት ንስሐ ገብቶ ትናንትና ፍታት ዘወልድ ተደግሞለት ነው ዛሬ በቄሱ የሚስቅ። አንተን ይቅር ብሎ እንድትቆርብ ካደረገ ቄሱን ይቅር ብሎ እንዲቀድስ የማያደርገው ምንድን ነው? ወዓዲ ለትሕትና ዚአየኒ ፍትሐኒ የሚለው እኮ ለዚህ ነው። እኔንም ወራዳነቴን አይተህ ፍትሐኝ የሚለው ለዚህ እኮ ነው። ኃጢአተኛማ ካልሆን ለእሱስ እንዲማርግ ምን ያስፈልገዋል? ወይም ደግሞ ሌሎች እየመጡ እንደ ሐዋርያት እየቀደሱ ባቆረቡን ነበር። ማንም ሰው በእግዚአብሔር ፊት ንጹሕ የለም፣ ተስተካክሎ ነው የሚደርሰው። እና እንደዚህ እንደዚህ ዳር ልቡናን ጠብቆ ማስቀደስ ይገባል።
የእግዚአብሔር ቤት የማንም መታያ መድመቂያ አይደለችም። በእውነት ደስ የሚያሰኝ እኔ አባታችን የአባ ገብረ ኪዳን መልእክታቸው ልቤ እርፍ ነው የሚያደርገው እና የእናንተን አላውቅም። ከልጅነት ጀምሮ ያልሰራ ነው ምን ኃጢአት አለ? ዲያቆን ዘላለም ታዬ።
ከልጅነታችን ጀምሮ ያልሰራ ነው ምን ኃጢአት አለ? ምናልባት አሁን እንደዚህ ሲባል አንዳንድ ሰው አይ ሁሉንም ኃጢአት ሰርቼ ሊሆን ይችላል፣ በፍጹም ግን እኔ ከእግዚአብሔር ውጭ ሌላ አምላክ አምልኬ አላውቅም ሊል ይችላል። ስሙ በደንብ። ጣዖት ማምለክ ማለት የሆነ የአሕዛብ ቤት ቆሞ የእነሱ ስርዓት አምልኮ ውስጥ መሳተፍ ብቻ አይደለም። ቅዱስ ጳውሎስ እንዲህ ይላል፣ ሆዳቸው ጣዖት የሆነባቸው ሰዎች አሉ። ሆዳቸው ምናቸው? መጾም ሲያስፈልጋቸው የማይጾሙ፣ ለነፍሳቸው ድህነት የሚያስፈልጋትን ነገር ማድረግ ሲጠበቅባቸው የስጋቸውን መቆም ይበልጥ አድርገው ትኩረት የሚሰጡ ሰዎች ሆዳቸው አምላካቸው የሆነባቸው ነውና እነዚህ ከእግዚአብሔር ውጭ የሚያመልኩት ሌላ ነገር አለ። እሱም ሆዳቸው። ሆዳችንን የምናመልክ፣ ገንዘባችንን የምናመልክ፣ ጉልበታችንን የምናመልክ፣ አስተሳሰባችንን የምናመልክ፣ ከቤተ ክርስቲያን አምላክ ከክርስቶስ ውጪ ሌላ ነገር እንዲገዛን የምንመርጥ ሰዎች በሙሉ በነፍሳችንም ሆነ በስጋችን ጣዖት አምልከናል ማለት ነው። እሺ ችግር የለም፣ እኔ የእግዚአብሔርን ስም በከንቱ አልጠራውም የምንል ላንኖር እንችላለን። የእግዚአብሔርን ስም ይቅርና በቅድስናው በውሸቱ ማርያም እንደምንጠራው የሚደንቅ እኮ ነው። ውሃውን ማየገቦ የሚያደርገው፣ ህብስቱን ስጋ አምላክ የሚያደርገው፣ ወይኑን ደመ አምላክ የሚያደርገውን የተቀደሰውን የእግዚአብሔርን ስም እኛ እኮ ለምንም አይነት ነገር ነው የምንጠራው። ለምንም አይነት ነገር እንደተሰማን ማለት ነው። የእግዚአብሔርን ስም በከንቱ ጠርተን ነው። የሰንበትን ቀን መች እናከብራለን? እኛ የሰንበትን ቀን ማክበር እኮ ማለት ሰንበት ሲመጣ ከልጆች ጋር የማሳልፍበት የረፍት ጊዜ ነው ብቻ ብለን ቤት መቀመጥ እኮ አይደለም። የሰንበት ቀን ለነፍሳችን የምንኖርባት ቀን ናት። ሌሊት በቅዳሴው ቀንም ደግሞ እኛ ክርስቶስን ሊመስሉ የታደሉትን ሰዎች የምንጎበኝበት ነበር። የተራቡትን የምናበላበት፣ የተጠሙትን የምናጠጣበት፣ የታረዙትንና መሰል መልካም ነገር የምናደርግበት። የሰንበትንም ቀን ሽረናል። እናትና አባታችሁን አክብሩ ሲባል እኔ እናትና አባቴን ቀና ብዬ አይቼ አላቅም የሚል ሰው አለ። ጥሩ ነው። እናትና አባት ግን የስጋ ብቻ አይደለም። ካህናት አባት ናቸው፣ እናትም ጭምር ናቸው። ካህናት አባቶቻችንን እናከብራቸዋለን እንዴ? እኛ አይደል እንዴ ሰድበን ለሰዳቢ የምንሰጣቸው? ገመናቸውን ገልጠን አሳልፈን የምናሳየው እኛው አይደለን እንዴ? መሸፋፈን የከበደን ሰዎች ማለት ነው። መሸፋፈን ማለት ኃጢአትን መክደን አይደለም። እኛም በሰፈርንበት ሚዛን እንዳንሰፈር ሰውን ወደ ንስሐ ሊያመራ የሚችለውን ሕይወት ከመምራት ይልቅ እኛ የምናደርገው ምን አዲስ ዜና አለ ብለን ትኩስ ነገር ለማውራት ያለን ጉጉት በዚህ ዘመን ያለው ትልቁ ፈተናችን ስለሆነ ያልሆነውን እንደሆነ የሆነውን ደግሞ አብልጠን ነገሮችን ጨማምረን እናወራዋለን። እኔ ሰው ገድዬ አላውቅም የምንል ልንኖር እንችላለን። ሰው መግደል ማለት ነፍስና ስጋውን መለየት አይደለም። ሰው ሊደርስበት የሚችለው ደረጃ አንተ ምንም አትረባም ብለን ሞራሉን የገደልነው ሰው የለም። እኛ አልሰረቅንም ገንዘብ አንዲትም። እኔ ሀቀኛ ነኝ የሚል ሰው ሊኖር ይችላል። ገንዘብ ባንሰርቅ የእግዚአብሔርን ጊዜ አልሰረቅም። እኔ አመንዝሬ አላውቅም ልንል እንችላለን። አዎ ከሴት ከወንድ ጋር ላንተኛ እንችላለን። ከእግዚአብሔር ውጪ ግን ሌሎች ነገሮች ትኩረታችንን ስበው ግማሽ ልባችን ከእግዚአብሔር ጋር፣ ግማሽ ልባችን ከምንወደው ሌላ ነገር ጋር አልተጣበቅም። በሐሰት አትመስክር ይላል። ማን በሐሰት ያልመሰከራለ? ሐሰት መመስከር ማለት ክርስቲያኖች በነገራችን ላይ ሐሰት የሆነውን እውነት ማለት ብቻ አይደለም። እውነት የሆነውንም ሐሰት ማለት ኃጢአት ነው። ሐሰት የሆነውን እውነት ማለት ኃጢአት እንደሆነ ሁሉ የባልንጀራውን ቤት ማን ያልተመኘ አለ? ድሮ ድሮ ሰው ቤቱን ነበር የሚመኘው፣ መኪናውን ነበር የሚመኘው። አሁን አሁን እኮ ገብቶ ውስጥ ሚስቱን ባሉን የሚመኝ ልጆቹን የሚመኝ አለ። የራሱን ከማመስገን ይልቅ ባልንጀራውን ማን እንደ ራሱ የሚወድ አለ? ተውት። ይልቅ እንዲያውም ሩቅ አንሂድ፣ ባልንጀራችንን መውደድ ይቅርና እኛ ራሳችንን እንወደዋለን። ብንወደው እኮ ራሳችንን ኃጢአት እንደማንሰራ ታውቃላችሁ። ክርስቶስ ደሙን ያፈሰሰለት ሰውነት እንደተሸከምን ካወቅን እኮ ከኃጢአት ጋር ጥርሳችንን ነክሰን እስከ ደም ጠብታ ነበር ቅዱስ ጳውሎስ እንዳለው መጋደል የነበረብን የነበረው። እኛ ግን ኃጢአት እኮ የምርጫ ጉዳይ ሆኖልናል። በቃ እግዚአብሔር ይረዳናል እያለን ያላጠፋ ነው ምን ጥፋት አለ?
ሆዳቸው ጣዖት የሆነባቸው ሰዎች አሉ። ስለዚህ እኛ እግዚአብሔርና ከእግዚአብሔር ውጪ ሌላ አማልክት አላመለክንም። ጥያቄው ለእናንተ ልተው። ጥያቄው የምን አይነት ጥያቄ እንደሆነ ስለተረዳን ብዬ አስባለሁ። ሊቀ ሊቃውንት ዕዝራ ሐዲስ አባትህን አክብር እናትህን አክብር ይሉናል። ደስ የሚያሰኘውን አባታዊ ምክራቸውን እንከታተል።
አባትህን አትሳደብ፣ እናትህንም ባልቴት ብለህ አትንቀፋት ይላል። እናትህ ላንተ ያደረገችልህን ነገር፣ እናትህ ላንተ የከፈለችውን መስዋዕትነት አስበው ይላል። እንደገና ቅዱስ ጳውሎስ፣ ቅዱስ ጴጥሮስም፣ ቅዱሳን አባቶቻችን ሐዋርያት አባቱንና እናቱን የማይረዳ ልጅ ይላል።
በእውነት ደስ ያሰኛል። አባትህን አክብር እናትህንም ባልቴት ብለህ አትሳደብ ብለውናል አባታችን። ብፁዕነታቸው ብፁዕ አቡነ ማርቆስ ቆራት ጠፋ ብለዋል እና ለምንድን ነው ይሄንን ያሉት የሚለውን መልእክት እንከታተል።
ቆራጥ ክርስቲያን ጠፋ እንጂ ጣዖት ቁሟል እኮ እንዴ! ከዚህ የበለጠ ምን ጣዖት አለ? ሰው ከእግዚአብሔር እንዲለይ በቤተ ክርስቲያን የሚደረገው፣ በካህናት ላይ የሚደረገው እንዴ ሌላ ምን አለ? እርግማን እኮ ኢትዮጵያ ላይ ሆኖም እኮ አያውቅም ይሄ። እና መጠንከር አለብን ነው፣ መጸለይ አለብን፣ መፋቀር አለብን። አዎ ምን ያደርጋል? ይሄ እኮ ያልፋል። ምን የዓለሙ ኩተት ምን ዋጋ አለው? የግድ ያልፋል እኮ ሳንወድ። ትምህርት አላነሳችሁ እናንተ በዲግሪ ተመርቃችኋል። እንደው high school ያልጨረሰ እዚህ እኮ የለም። ግን ምንድን ነው ግቡ ነው እንዴ? ክፉና ደግ ካለየ ሰው መማሩ ምን ያደርግለታል? ስለ ሃይማኖቱ ወሞተ ዳንኤል ብዙሃ ጊዜያተ በእንተ አምላኩ አለ። ስለ አምላኩ ብዙ ጊዜ ሞታል። እናንተ ስለ ሽንኩርት ስለ ድንች 10 ጊዜ የምትሞቱ ሌላ ምን ሞት አለ በቤት? አሬ ቤቱ ሽንኩርቱን ይሄን ያህል ዋጋ ምን ቸገረ? እዚያ ጣራ ከቻልክ ትገዛለህ፣ ካልቻለ የራሱ ፈንታ እኮ። ምን ክርስትና እኮ ነው እኛ አሁን የምንለው። እና ለሃይማኖቶች ብዙ ጊዜ መሞት ማለት ራስን መግዛት፣ ከክፉ ነገር መለየት። ክፉ ሰው መጥቶ ክፉ ነገር ቢያወራ ዝም በሉት፣ ዝም በሉት፣ ያልፋል። እንዲያ ካልሆነ ጊዜው ኩረት እያቀበል ነው እኛን ነው፣ በእኛ ላይ ነው ሌላ መከራ የሚገነባብን ዘመዶች።
ቆራጥ ጠፋ ያሉበትን አመክንዮ ሰምተናል። እንግዲህ የአባታችን ቡራኬ በሁላችን ላይ ትደር። በእውነት ኢየሱስ ክርስቶስና ከቅዱስ ጳውሎስ ከ66ቱ ውጭ ጠቅሰዋልን? ምን ታስባላችሁ?
ጌታችን ኢየሱስ ክርስቶስ በቅዱስ ወንጌል ላይ ሲያስተምር በተደጋጋሚ እንደ ምንጭ አድርጎ የተጠቀማቸው ነገር ግን ከፕሮቴስታንቱ ከሚቀበለው መጽሐፍት ውጪ ምንጭ አድርጎ የተጠቀማቸዋል። ይሄ ማለት የ sola scriptura ን የመጽሐፍ ቅዱስ ብቻ ትምህርትን ራሱ ክርስቶስ አፈራርሶታል። ወይም እንዲህ ያለ አስተሳሰብ ነገ ላይ ስህተት መሆኑን እንድናይ አሳይቶናል። ለዚህ ማስረጃ እናቅርብ እስቲ። ለምሳሌ የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ ጌታ እንዲህ ብሎ ተናገረ። በነቢያት ናዝራዊ ይባላል የተባለ ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። በሌላው መጽሐፍ ቅዱስ ላይ ናዝራዊ ይባል ዘንድ የተነገረው በነቢይ ይፈጸም ዘንድ ወደ ናዝሬት ገሊላ ገባ ይላል። አሁን ጥያቄው እዚህ ጋር ቁም ነገሩ በነቢያት እንደተነገረ ይላል። ስለዚህ በነቢያት መጽሐፍት ውስጥ ይሄ ጥቅስ አለ ወይ ነው? ጭራሽ የለም። ታዲያ ጌታ ከየት እገሌ የተባለ የሆነ ሰው ተናግሮት አላለም። ጌታ እንደዛ የማይናገሩ በነቢያት ብሎ አስምሮበታል። መጽሐፍ ቅዱስ ላይ ደግሞ ከኢሳይያስ እስከ ሚልኪያስ ድረስ ብዙ ነቢያት ትንቢት ጽፈዋል። እዛ ውስጥ ይሄ ጥቅስ የለም። ክርስቶስ ከየት አምጥቶ ጻፈ? አሁን አንድ sola scriptura ወይም መጽሐፍ ቅዱስ ብቻ ብሎ የሚያምን ይሄን የሚከተል አስተሳሰብ ያለው ሰው ይሄንን ምን ብሎ ሊመልስ ነው? ይሄን ማሰብ ያስፈልጋል። በተለይ ለምትሰሙን ፕሮቴስታንቶች እስቲ አንዳንዴ ቆም ብላችሁ አስቡ። ምናልባት ተሳስተናል ወይ የሚለው እንድትመረምሩ። ሁለተኛ ደግሞ ሌላ እንጥቀስ። ራሱ ጌታችን ኢየሱስ ክርስቶስ ስለ ፈሪሳውያን ሲያስተምር እንዲህ አለ፣ በሙሴ ወንበር የምትል ቃል ጌታችን ተጠቅሟል። ማቴዎስ 23 ቁጥር 2 ላይ። እኔ የምፈልጋት በሙሴ ወንበር የምትለዋ ጌታ የጠቀሳት ቃል በብሉይ ኪዳን የሊቃውንቱን መቀመጫ ወንበር ወይም የትምህርታቸውን ያንን የጉባኤያቸውን ወንበር ሚሽናህ ብሎ ይጠራዋል። ሚሽናህ ማለት በዕብራይስጥ ነው የሙሴ ወንበር የሚለውን ይገልጻል። አሁን ጥያቄው በብሉይ ኪዳን ውስጥ በሙሴ ታሪክ ውስጥ የሙሴ ወንበር የሚባል ወንበር አልነበረውም። ከየት አምጥቶ ጌታ ተናገረው? አሁን አንድ ሰው አዲስ ኪዳን ሲያነብ ከብሉይ ኪዳን ጋር መናበብ አለበት አይደል? ስለዚህ አሁን ምን ችግር ሊያመጣባቸው ነው መናፍቃን ላይ መጽሐፍ ቅዱስ ብቻ ብለው ሲከተሉ ጌታ ደግሞ ምንጭ አድርጎ የጠቀሰው ከመጽሐፍተ ብሉይ ውጪ ያለ ጥቅስ ነው። አሁን እኮ ይሄ የመጽሐፍ ቅዱስ ብቻ አስተሳሰብ እኮ ክርስቶስንም እኮ ወደ መጠየቅ ሊያስገባችሁ ነው ማለት። አሁን እኛ ከዚህ መጽሐፍ ላይ እንዲህ ይላል፣ ገድል ላይ ስንክሳር ላይ እንዲህ ይላል ስንል ከመጽሐፍ ቅዱስ ውጪ ተረት ተረት ጠቀሳችሁ ነው ብዙ ሰው የሚለን። ጌታ ራሱ እኮ ከብሉይ ኪዳን ውጪ ያለ ጥቅስ ተጠቅሟል። እና አሁን ክርስቶስንም ልከሱት ነው ወይ? ክብር ይግባው። የሙሴ ወንበር አለ። የሙሴ ወንበር የሚባል የለም መጽሐፍ። ሌላ የምንጨምር በሐዲስ ኪዳን ላይ ቅዱስ ጳውሎስ ደግሞ የተጠቀማቸው ጥቅሶች አሉ። አሁን ደግሞ ወደ ቅዱስ ጳውሎስ እንምጣ። የክርስቶስ በጣም ብዙ አለ። ይሄ ነው። ቅዱስ ጳውሎስ ጋር ደግሞ እንሂድ። ጳውሎስ የጠቀሳቸው ግን ከብሉይ ኪዳን አንድም ቦታ ያልተጻፉ ጥቅሶች አሉ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 10 ቁጥር 4 ላይ ይከተላቸው የነበረ ያ መንፈሳዊ አለት ይልና ቅዱስ ጳውሎስ በኢየሱስ ክርስቶስ መስሎ ያም ማለት ኢየሱስ ክርስቶስ ነው ይላል። አሁን እኔ የምፈልገው እስራኤላውያን በበረሃ ጉዟቸው ወቅት በኦሪት ዘጸአት ጀምሮ በተጻፈው መጽሐፍ ላይ በሰማይ ላይ ይከተላቸው የነበረ አለት የተባለው በኦሪት መጽሐፍ አንድም ቦታ ከሰማይ ላይ አለት ይከተላቸዋል የሚል መጽሐፍ የለም። ከየት አምጥቶ ጻፈ? ሲቀጥልስ አለት ከሰማይ መከተል ይችላሉ? እኔ አሁን እርግጠኛ ነኝ ጳውሎስ የተናገረው ንግግር ገድልና ድርሳን ላይ ቢሆን ኖሮ ይኸው ተረት ተረት ጀመራችሁ፣ የማይሆን የማይሆን ሐሰት ጀመራችሁ ብሎ የማይወርድብን መናፍቅ አልነበረም። ግን ጳውሎስ ነው የጠቀሰው። ምን ያርጉት? ይከተላቸው የነበረ የአለት አለ። በብሉይ ኪዳን ውስጥ እንዲህ ያለ ትምህርት የለም መጽሐፍ ቅዱስ ላይ የተጻፈ። ታዲያ ጳውሎስ ከየት አግኝቶ ጻፈው? አሁንም ጳውሎስን መጽሐፍ ቅዱስ ብቻ የሚለውን ትምህርት ተቃውሟል፣ ስለዚህ መናፍቅ ነህ ልትሉት ነው? ስለዚህ ልታወግዙት ነው? ስለዚህ በነቢያት መጽሐፍ
ስለዚህ ኢየሱስ ክርስቶስና ቅዱስ ጳውሎስ ከ66ቱ ውጭ ጠቅሰዋል። ስለዚህ ምልኡ አይደለም። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ወይንም 81 ብላ ነው የምጠራው። ይሄውም ማለት 46ቱ የብሉያት መጻሕፍት፣ 35ቱ የሐዲሳት መጻሕፍት አንድ ላይ ሲሆኑ 81 ወይንም 80 አሐዱ እንላለን። 66ቱ ውስጥ የሌለ ግን ክርስቶስም ሆነ ቅዱስ ጳውሎስ ሐዋርያው የጠቀሳቸው አሉ በሚል አስደናቂን መልስ ሰጥቷል መምህራችን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን እንላለን። ወደ እስቲ በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ እንምጣ። አባታችን መምህራችን እንግዲህ አሁን ደክሞኛል እያሉ ነው። እንግዲህ ምን ገጠማቸው ነው የምንለው። እንግዲህ እኛ አባት ታሪክ ናቸው። እውነት ከ40 ዓመት በላይ ነው በእርግጠኝነት። እንግዲህ በአንድ ወቅት ሰምቻቸዋለሁ ዝማሬ የዘመሩት ከ40 ዓመት በላይ እንግዲህ ይታያችሁ፣ 40 ዓመት በጣም ብዙ ነው። ያ ማለት ከዛ ጊዜ ጀምሮ እስካሁን ድረስ መዝሙራቸው ጸሎት ሆኖ አንድም ርዕስ ሆኖ ለእኛ ቆይቷል እና እስኪ አባታችንን መልእክት እንከታተል። እኔ በጣም የምወደው ሀሳብ ስለሆነ ነው።
እኔ በአሁኑ ሰዓት ትንፋሽ ማውጣት እየደከመኝ ነው። ህመም እየተሰማኝ ለዚህ ቦታ ለበረከት ያህል ብዬ ነው የተገኘሁት። ጉረሮዬን ለማራስ ነው ይሄ እንጂ ሌላ ምክንያት እንዳይሆንባችሁ። ይሄንን ጠጥተንም ህሊናችን በጎ በሆነ እግዚአብሔር አምላክ መምህራንም ቢዘጋጁ ዘማሪያን ተብለንም ብንቆም በምንሰማው ትምህርት በሚዘመረው መዝሙር ሕይወታችን ተለውጦ ለንስሐ መብቃት ብቻ ነው። እግዚአብሔር አምላክ በዘመኑ ብዙ መምህራንን ያስነሳል። እኒህ እንደ ዕድሜያቸው ወንድሜ እንደ አባትነት ክብራቸው ደግሞ አባቴ የምላቸው አባ ገብረ ኪዳን ብዙ መድረክም ላይ ተገናኝተናል፣ ቆመናል። እሳቸውን ደግሞ በአካል ዘወትር ትምህርታቸው ተለይቶኝ አያውቅም። ነገር ግን በአካል የዚህም ቦታ በካህናቱ መካከል መገኘት በረከት ነው ብዬ ነው የተገኘሁት እንጂ የነበረውን በነበረው ላትሰሙት ትችላል። እኔ በአሁኑ ሰዓት ትንፋሽ ማውጣት እየደከመኝ ነው። ህመም እየተሰማኝ ለዚህ ቦታ ለበረከት ያህል ብዬ ነው የተገኘሁት። ጉረሮዬን ለማራስ ነው ይሄ እንጂ ሌላ ምክንያት እንዳይሆንባችሁ። ይሄንን ጠጥተንም ህሊናችን በጎ በሆነ እግዚአብሔር አምላክ መምህራንም ቢዘጋጁ ዘማሪያን ተብለንም ብንቆም
በዚህ ሰዓት ትንፋሽ ማውጣት እየደከመኝ ነው። በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ። የተወዳችሁ ቤተሰቦቻችን ኦርቶዶክሳውያን ይህንን መረጃ ሁላችሁም በተለይ የበኩረ መዘምራን የኪነ ጥበብ ወልደ ቂርቆስን የምትወዱ ፍቅር ያላችሁ share፣ copy link፣ repost በማድረግ ስማቸውን እየጻፋችሁ እናመሰግኖታለን የሚል ነገር አስቀምጡልኝ። ሁላችሁም አደራ ከ20 ከ30 ጊዜ በላይ share አድርጉልኝ። 10,000 በላይ like ኦች ሊኖሩት ይገባል። ዛሬ ልናወድሰው የሚገባ አንድ ታላቅ አባት አሉ። ከሰሞኑ እንግዲህ ከብዙ ጊዜያት በኋላ ወደ መድረክ መጥተው ልጆቼ አሁን ትንፋሼ እየደከመኝ ነው ብለዋል። እኛ አባት በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ ይባላሉ። የመዘምራን በኩር፣ የመዝሙር ጥበብ ባለቤት፣ እግዚአብሔር ጸጋ ያበዛለት ዘማሪ፣ በያሬዳዊ ዝማሬ እኛን ያጸና፣ ለብዙዎች አርአያ የሆነ ዘማሪ ናቸው። ዝማሬያቸው ስብከት፣ ጸሎት፣ ምህላ፣ ምስጋና፣ ንስሐ የሆኑላቸው ዘማሪ ናቸው። ግጥምና ዜማቸው ዘመን የማይሽረው፣ ተሰምቶ የማይጠገቡ፣ በዋይታ ያልተሞሉ ፍጹም መንፈሳዊ የሆኑ ናቸው። ሁላችንም እንደምናስታውሰው ከዝማሬዎቻቸው መካከል ኑ እንቅረብ፣ መጠራት ሳይመጣ፣ 9 ሰዓት ሲሆን፣ አባት ሆይ እንደ ቸርነትህ፣ አቤት የዛን ጊዜ፣ ተነሺ ኢትዮጵያ፣ ድንግል ወላዲተ ቃል፣ ዓለም አታላይ ናት፣ መሰረተ ዜማ ወጠነ እና ሌሎችም ተጠቃሽ ናቸው። የምናውቃቸው ዘማሪ በኩረ መዘምራን ኪነ ጥበብ ወልደ ቂርቆስ እነሆ እጅግ በሚያስደንቅ እውነት ብዙ ዘመናትን በቤተ ክርስቲያን አገልግሎት አገልግለዋል። እነሆ በስተመጨረሻ ታዲያ እየደከመኝ ነው ልጆቼ ብለዋል። እኚህን አባት ታዲያ ማመስገን ምን እውነት ክብር እንስጣቸው። እኛን ከልጅነት ጀምሮ ያሳደጉን፣ ሁልጊዜ ወደ ቤተ ክርስቲያን ሰርክ ጉባኤ ስንሄድ በየአብያተ ክርስቲያናቱ የሚከፈተው ዝማሪያቸውን እየሰማን እዚህ ደርሰናልና እኚህን አባት እናመስግናቸው። የሰለሞንን ጥበብ፣ የሄኖክን ዕውቀት፣ የማቱሳላን ዕድሜ፣ የአቤልን የዋህነት፣ የኢዮብን ትዕግስት፣ የይስሐቅን ታዛዥነት አምላከ እስራኤል ልዑለ ባሕርይ ቅዱስ እግዚአብሔር ይስጦት። ረጅም ዕድሜ ከጤና ጋር ይስጦት። አባቶች አባታችን ሆይ እጅግ አድርገን እንወዶታለን፣ እናከብሮታለን፣ በትውልድም ይወሳሉ። Share፣ copy link ና repost አድርጉልኝ። በተለይ ኦርቶዶክሳውያን ከሆናችሁ በያሮስ የሚዲያ ቻናል በቀን ሁለት ጊዜ ኦርቶዶክሳዊ መረጃዎችን በቀን ሳንታክት እየሰራ ነው። ገባችሁ? Subscribe ምን ያህሎቻችሁ አድርጋችኋል? እውነት ያላደረጋችሁ ካላችሁ እንዳያመልጣችሁ ገብታችሁ አድርጉ። ያሮስ የእናንተም የኛ ነው። ወንድማችሁ ልዑል መብራቱ ነው።
የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት። ወገኖቼ ወገኖቼ ሰምተን ለመጠቀም ያብቃን። እኔ እንዲህም እጮኻለሁ ድንፋሽ ይወጣልኛል ብዬ አላሰብኩም። አምላከ ቅዱስ ገብርኤል ይክበር ይመስገን፣ ይክበር ይመስገን። እኔም በረከት የማገኝበት ያርገኝ። የሲና ሐመልማል የሙሴ ጽላት የሲና ሐመልማል የሙሴ ጽላት የሲሎንዲስ ጥበብ ዕፀ መድኃኒት፣ ዕፀ መድኃኒት። አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን። ያረጁ ፍጥረታት የታደሱብሽ ያረጁ ፍጥረታት የታደሱብሽ የሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ። የሕይወት መሰላል ማርያም አንቺ ነሽ፣ ማርያም አንቺ ነሽ። አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን። የነቢያት ትንቢት የልባችን ተስፋ የነቢያት ትንቢት የልባችን ተስፋ ባንቺ መመኪያነት ጉባኤያችን ይስፋ፣ ማህበራችን ይስፋ። ባንቺ መመኪያነት ኦርቶዶክስ ይስፋፋ፣ ተዋህዶ ይስፋፋ። አሁን በምን በምን እንመስልሻለን? እጹብ ድንቅ እያልን እናወድስሻለን። ሰዓት አልተሰጠኝም። እሺ ቀጥል ተብያለሁ። ጉሮሮዬ እስካቆመ ድረስ መጮሄ ነው። እንግዲህ ጩኸት ልማዴ ነው። ባዶ ጩኸት ግን አያርግብን። እስቲ ከበሮን እንደው ዝም ብሎ አላዋቂ እንዳይመታው ባካችሁ። የከበሮ ክብርና ትርጉሙ የሚታወቀው ባለሙያ ሲመታው ነው። አለዛ የበሬ ቆዳ ማልፋት ይሆናል። እንዳይሆን። ለባቢሎን ውስተ አፍላጋ አመ በፄዋዌ ነበርነ ነበርነ ለባቢሎን ውስተ አፍላጋ አመ በፄዋዌ ነበርነ ነበርነ ሶበ ተዘከርናሃ ለጽዮን እምነ ለጽዮን እምነ ሶበ ተዘከርናሃ ለጽዮን እምነ ለጽዮን እምነ ለባቢሎን ውስተ አፍላጋ አመ በፄዋዌ ነበርነ ነበርነ ለባቢሎን ውስተ አፍላጋ አመ በፄዋዌ ነበርነ ነበርነ ሶበ ተዘከርናሃ ለጽዮን እምነ ለጽዮን እምነ ሶበ
እንግዲህ እግዚአብሔር አምላክ የሰለሞንን ጥበብ የማቱሳላን ዕድሜ የሄኖክን እውቀት እያድላቸው በእድሜ በጤና በጸጋ ይጠብቃቸው እንላለን። ሀሳባችሁን ፍቅራችሁን ግለጡላቸው። ቤተ ክርስቲያን ማለት ዲያቆን ብርሃን አድማስ።
ቤተ ክርስቲያን ማለት አባ ለትጹንን የመሰለ በዚያ ገዳም መኖሩ የማይታወቅ፣ እኛም አሁን የዚያ ዘመን ላያውቁት ይችላሉ። እኛም ተጽፎ ባናገኘው የዚያ የእሱ ዘመን ቅዱሳን ግን አያውቁትም። የዚያ ዘመን መነኮሳት አያውቁትም አባ ለትጹን ማን እንደሆነ ልንገራችሁ። በጣም ብዙ ሰዎች በዘመናቸው አይታወቁም፣ ግን ይኖራል። በኋላ እግዚአብሔር ገድላቸውን እያጻፈ እናውቃቸዋለን እንጂ በዘመናቸው ቤተክርስቲያን እንደዚህ ያሉ እንደ አባ ለትጹን ያሉ ገድለኞች ጥንትም ነበሩ፣ ዛሬም ያሉ ወደፊትም ይኖራሉ። እግዚአብሔር በእነሱ ጸሎት ሁላችን ይጠብቀን። አሁንም ተጠብቀን ያለ ነው ክርስቲያኖች።
አንድ ታሪክ ልጨምራችሁ። በዚህ በኢየሱስ ስንክሳርም ላይ ያለ ታምረ ማርያም ላይ አምጥተውታል። እንዴት እንድንጠነቀቅ የሚያስረዳ ኃጥእ ጻድቁ ሳይለይባት የሚኖር ናት ቤተክርስቲያን። ክርስቲያኖች፣ በኢየሩሳሌም የሚኖር አንድ ጻድቅ ሰው ነበረ እና ይሄ ጻድቅ ሰው መቼም ጻድቃን ማለት ምን ማለት ናቸው ካልን አንደኛው መልሱ አንደኛ ከልባቸው ኃጢአተኞች መሆናቸውን የሚያምኑ ለራሳቸው። በነገራችን ላይ ጻድቃን በኋላ ክርስቶስ ጻድቃን ናቸው ብሎ ገልጾ እኛ እናከብራቸዋለን እንጂ እነሱ ራሳቸውን የሚያውቁት ስለ ራሳቸው የሚያውቁት ከዓለም ሁሉ የባሱ ኃጢአተኞች ነን ብለው ነው እነሱ ራሳቸውን የሚያውቁት። አንድም ቀን የተሻልነን የሚል ከመጣ ትዕቢት ስለሆነ የሚድኑ ከሆነ ተግሳጽ ይልክባቸዋል። ልክ አባ ዳንኤል የዱር ቅጠል እየበላ ሲኖር እንዲሁ የኔን ያህል በሱባኤ በገድል እግዚአብሔርን የሚያስደስተው ይኖር ይሆን ሲል ትዕቢት ስለሆነ ጌታ ተገልጾ እንዴ የሮሙን ንጉሥ ያኖሮስን ያህል አላስደሰትከኝም፣ አገልግሎት አላስደሰ አለና ገሰጸው። እሱን አልተርክም፣ ገስጾ አስተካክሎታል። ከጻድቅ እኔ እንደኔ ያለ የሚል ካለ እሱ ኃጢአተኛ ነው፣ ትዕቢት ነው፣ ድርጊቱም ትዕቢት ነው። ስለዚህ ያርማቸዋል፣ ያስተካክላቸዋል። አባ መቃርስና አንድ አባትም እንደዚያ ብለው ነበር። እንደኛ በእውነት በተጋድሎ እግዚአብሔርን የሚያስደስተው ይኖር ይሆን ሲሉ ጌታ ተገለጸና እዚህ መንደር እንዳሉት ሁለት ሴቶች አላስደሰታችሁኝም አላቸው ይላል። ይገርማል። ሲሄዱ የወንድማማች ሚስቶች ሆኑ። እግዚአብሔር በማን እንደሚደሰት እሱ ብቻ ነው የሚያውቀው፣ በማን እንደሚደሰት። ግን ገድለኞች አሁን እነዚያ ሴቶች ጻድቅ መሆናቸውን ያውቁ፣ የወንድማማች ሚስቶች ናቸው። ግን ከነ አባ መቃርስ የተሻለ ጽድቅ አግኝቼባቸዋለሁ አለ ጌታ። ማን ይከለክላል? ክርስቲያኖች እንዲሁ ጻድቃንን ዝም ብለው የማይበሉ የማይጠጡ ብቻ አድርገን ማሰብ የለብንም። ብዙ ባለ ትዳር አለ፣ ብዙ ጻድቅ አለ። በእውነቱ ማናውቀው እግዚአብሔር የሚያውቅ ብዙ ምናልባትም ለእኛ አይናችን ውስጥ የማይገባ ጻድቅ ማለት እንደዚያ ነው። እና ይሄ አንደኛው ጻድቅ ማለት ራሱን ኃጢአተኛ አድርጎ ከልቡ የሚያምን የጻድቅ ምልክቱ ይሄ ነው። የጻድቅ ምልክቱ ራሱ እንደ ኃጢአት። ሁለተኛው ምልክቱ ምንድን ነው ካላችሁ፣ የጻድቅ ሁለተኛው ምልክቱ የሚሰራው መንፈሳዊ ስራ ከማንም ሰው መደበቅ መቻል፣ መሰወር መቻል። ምልክቱ ምንድን ነው አልኳችሁ? አሁን አንድ ሰው ጾሙን ከገለጠው፣ ተጋድሎውን ስግደቱን ከገለጠው ይሄ ከንቱ ውዳሴ ይፈልጋል ማለት ነው። ጻድቅ አይደለም፣ ኃጢአተኛ ነው። የጻድቅ ምልክቱ ጽድቁን በፍጹም መደበቅ መቻል፣ ዓለማዊ መስሎ መታየት፣ ተራ ሰው መስሎ። ጻድቃን ምልክታቸው ይሄ ነው። ለዚያ ነው ሰው የማያውቃቸው። እና የኢየሩሳሌም መነኩሴ ምን አደረገ? በቀን አንድ ጊዜ ብቻ ነው የሚቀምሰው። ገዳሙ እዚያ የክርስቶስን ስነ ስቅለቱን ቦታውን ፈልጎ ጎለጎታ እዚህኛ ሀገር በረንዳ ዳሪ እንደምንላቸው ከግንብ ስር ማዳበሪያ እንደዚህ አድርገው እንደሚኖሩ ከግንቡ ስር እንደዚህ ያለች መጠለያ ሰርቶ ይኖራል። እና ግን ዓመት እስከ ዓመት በቀን አንድ ሰዓት ትንሽ ነገር ይቀምሳል። ግን ያችን ሰዓት ምን አረጋት? ጧት አረጋት አውቆ ጽድቁን ለመሰወር። እና ጧት ሲሄዱ በአብይ ጾምም በፍልሰታም በምንም ጧት ሲበላ ነው የሚያዩ። እና ሰዎች ምን ይላል? ይሄ ሆዳም ይሉታል። አያችሁ ጽድቁን እንዴት እንደሰወራት። የጻድቃን ምልክታቸው ምንድን ነው አልኳችሁ? ጽድቃቸውን ምን ማድረግ ነው? መሰወር። 24 ሰዓት አንዴ እንደሚቀምስ ማንም አያውቅም። እና አገልጋዮቹም ወደ ቤተ ክርስቲያን ሲገቡ ሁሌ ይሄ ሆዳም ጧት ነጋለት እንግዲህ ያላምጣል ይሉታል። እሱ እየታያችን እንዲህ አንዳንዴም እንዲያውም እያላመጠ የሚበላ ይመስላል እንጂ ትንሽ ነገር ነው የሚቀምሰው። ጻድቅ ማለት ጽድቁን የሚሰውር ማለት ግን በሱ ሌሎቹ እና እመቤታችን ክብሩን ልትገልጽ ወዳ መሄጃህ ደርሷልና ስጋው ደሙ ተቀበል ቁረብ አለችው። ሄዶ ለካህኑ ተናገረ። አቁርቡኝ አለ። አረ ይሄ የማይጾም አቁርቡኝ ይላል አሉት። ሊቀ ጳጳሱ ነገሩት። እሱን ነግረን ሊቀ ጳጳሱ ምን አለ? ጥሩ ነው ይቁረብ፣ ግን እንደለመደው ጠዋት እንዳይበላ ሂዳችሁ እጁን ያዙታል። ሳይቆርብ እንዳይበላ እጅ እግሩን ይዛችሁ በግድ እናቆርበዋለን። በኋላ ጠዋት ሄደው እሱ ሰዓቱን አያስታጉልም፣ የበቃ ነው፣ ከሕግ በላይ ነው። ልክ እጁን አንስቶ ሊቀምስ ሲል በግድ አናስበላም ብለው ያዙት። አመልጣለሁ ብሎ እዚያች ከተጠለለባት ግንብ እጁን እንዲህ ሲያደርገው አለቱ የተጠለለበት ትርትር አለና ተሰወረ። እመቤታችን ይህን መግለጽ ነበር የፈለገችው። ይኸው ጻድቅ ማለት እንደዚህ ነው። ክርስቲያኑ ቤተ ክርስቲያን እብድ መስሎ፣ በሽተኛ መስሎ፣ ዓለማዊ መስሎ እንደዚህ ተሰውሮ የሚኖር ብዙ ጻድቅ ያለባት ነው። ቅዱስ ዮሐንስ ሁለቱን አነጻጸረ፣ ዲዮጥራጢስንና ዲሜጥሮስን። ዲሜጥሮስ ጻድቅ ነው፣ እውነተኛ ነው። እውነት እናንተ ትመሰክሩለታላችሁ፣ እውነት ራሷ ትመሰክርለታለች፣ እኛም እንመሰክርለታለን። ምስክርነታችን እውነት እንደሆነ ታውቃላችሁ። እርሱን ምሰል አለው ጋይዮስ። ዲሜጥሮስ ምን አይነት ሰው ካለ ዲሜጥሮስ በዘመኑ የነበረው መከፋፈል እያለ እያየ ያላደላ፣ ለወገኔ ያላለ፣ ለሀገሬ ልጅ ያላለ፣ ለቋንቋ ተናጋሪ ያላለ፣ ለእውነት ብቻ ዮሐንስ ያመሰግን። እውነት ራሷ ትመሰክርለታለች።
እውነት የምትመሰክርልን ያደርገልን። ክርስቲያኖች፣ የተወደዳችሁ የእግዚአብሔር ቤተሰቦች፣ ጌታ ቤተክርስቲያንን በእውነት ከሁሉም ማቴዎስ ወንጌል ምዕራፍ 13 ቁጥር 50 ቁጥር 49 አካባቢ ከሁሉም አይነት የሰበሰበችን መረብ ትመስላለች ነው ያላት። ከሁሉም አይነት ቤተክርስቲያን ከሁሉም አይነት የሰበሰበች ናት። ካስመሳዩ፣ ከሌባው፣ ከምቀኛው ወደ ባህር የተጣለ መረብ ብዙ አይነት አሳ የሚበላው የማይበላው ነው ሰብስቦ የሚያመጣው። የማይበላውን ያንን አውጥተው ይጥሉታል ነው ያለ። በዕለተ ምጽአት ያ ይፈረድበታል፣ ወደ ውጭ ይጣላል። ቤተክርስቲያን መረቢቱ ግን ሁሉም ታጠምደዋለች። ቤተክርስቲያን የሁሉም መገኛ ናት። ሌቦችን አይተን እውነተኞች የሉም አንበል። ኃጢአተኞችን አይተን ጻድቃን የሉም አንበል። ሐሰተኞችን አይተን እውነተኞች ቤተክርስቲያን የሁሉም ናት። ክርስቲያኖች እንዲህ ያለ ሰው ቤተክርስቲያን አይኑር አትበሉ። ምን አገባን? በምን መቼ እንደሚምረውም አናውቀውም እኮ አንዳንዱ ክርስቲያኖች እንዴት ይቅር እንደሚለው ምንም የምናውቀው ነገር የለም። የእኛ ግዴታ ምንድን ነው? እውነትን አውቆ እውነትን እንደ ዲሜጥሮስ መርጦ ከእውነት ጋር መስራት፣ ለእውነት መኖር፣ አለመፍረድ፣ አለመመጻደቅ። ይኸው እነዚህ ተደብቆ እንደኖረው ጻድቅ አንዳንድ ሰው ኃጥእ ሊመስለን ይችላል። እጅግ ጻድቁ ሰው ክርስቲያኖች፣ ገድለኛው ሰው ተራ ሰው ሊመስለን ይችላል። ቤተክርስቲያን በጣም ተደብቀው የሚኖሩ ብዙ ጻድቃን ያሉባት ናት። ከእውነት ጋር አብረን እንድንሰራ አምላካችን ክርስቶስ የእውነት አምላክ ይርዳን። ቤተ ክርስቲያን ፍሬ ቢስና ፍሬያማ የሚኖርባት ናት። ቤተ ክርስቲያን ይሁዳና ኢያቡስ የሚኖሩባት ናት። ይሁዳ ጌታን የሸጠው ማለት ብቻ ሳይሆን ተአማኒዎች አማኞችና የእግዚአብሔር ቃል የማይገባቸው ይገርመኛል። የእግዚአብሔር ቃል የማይገባው ማለት ማን ነው? በእውነቱ ምን አይነቱ ሰው ይሁን እንደዚህ ያለው? እኔ አላውቅም፣ እግዚአብሔር ያውቃል በእውነቱ። እና ክርስቲያኖች ይህ ዘመን እውነት የተገፋችበት ነው። ሐሰት የሰለጠነበት ነው። አቅጣጫችን እናስተካከል። አቅጣጫችን ከእውነት ጋር፣ አቅጣጫችን ከንስሐ ጋር፣ አቅጣጫችን ከቤተ ክርስቲያን ጋር። ቤተ ክርስቲያኑ የማንም መኖሪያ ናት። አትሰቀቁ፣ አትጸየፉ፣ አትመጻደቁ፣ አትተቹ፣ አንተች። እንምጣ፣ ከጻድቃኑ በረከት እናገኝ፣ ከእውነት ጋር እንስራ፣ ለእውነት እንታዘዝ። ስለ ሐሰተኞች አትጨነቁ፣ ክርስቶስ ፍርዱን ይሰጣል።
እጅግ ደስ የሚያሰኝ ታሪክ ነው የነገሩን መምህራችን መምህር ብርሃን አድማስ። እስኪ ደግሞ ይህንን ደስ የሚያሰኘውን እግዚአብሔርን የሚጠረጥራለን? እስኪ በዚህ ጥያቄ መሰረት ዲያቆን ዘላለም ታዬ የሚያስተምረውን ይህን አስደናቂውን መልእክት ተከታትለን
እግዚአብሔርን ትላንትና በለመነው ልመና ዛሬ የሚጠራጠረው ሰው የለም ከኛ መካከል። ትላንትና አብልቶን ዛሬ የማያበላን የሚመስለው፣ ትላንትና አጠጥቶን ዛሬ የማያረካን የሚመስለው፣ ትላንትና አልብሶን ዛሬ የማያለብሰን የሚመስለው ሰው አለ። በጣም እኮ ነው የምንገርመው። እግዚአብሔር በዚህ ይገመታል። ደካማ ሆነን ነው እንጂ ክርስቶስ እኮ ነግሮናል። ከላይ ከሰማይ አዕዋፋት እኮ እንደምንበልጥ ነግሮናል። በምድር ላይ ካሉ አበቦች እንደምንበልጥ ነግሮናል እኮ። የሰማይ አዕዋፋትን ተመልከቷቸው፣ አይዘሩም፣ አያጭዱም፣ አይኮተኩቱም። ነገር ግን እግዚአብሔር ምግባቸውን ይሰጣቸዋል አለ። እግዚአብሔር እየጠበቀን ስንት እኮ ያራቀብን ነገር አለ። እየፈለግነው እኮ ሊሆን ይችላል። እኛ ያስፈልገናል ብለን ለምነናል። ይሄ መሆን አለበት ብለናል። እግዚአብሔር ግን ጥቂት 1 ዓመት፣ 2 ዓመት፣ 3 ዓመት ያዘገየዋል። እኛ ስንረሳው እሱ ስቦ ያመጣዋል። እኛ ለራሳችን ምቹ ጊዜ ምቹ ሁኔታ አቅደን እንደምንሰራው እግዚአብሔር በእኛ ሕይወት ላይ እኮ ምቹ ጊዜና ምቹ ሰዓትም ይፈልጋል። እግዚአብሔር እንዲህ አይነት አምላክ ነዋ። እኛ ለራሳችን ከምናስበው እሱ ለእኛ የሚያስበው ስለሚበልጥ።
ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ውድ ቤተሰቦቻችን፣ የተወዳችሁ ቤተሰቦች የዛሬ መረጃችን ይህን ይመስላል። ወዳችሁ ፈቅዳችሁ ስለምትከታተሉ ስለተከታተላችሁንም ጭምር እጅግ እናመሰግናለን። በሌሎች አስተማሪ መረጃዎች የምመለስ ይሆናል። እስከዚያው ድረስ ተሰነባበትኩኝ። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
የቅድስት አርሴማን ነገር አደራ። እንግዲህ የቅድስት አርሴማን ነገር እንግዲህ ሁሉ ጊዜ ታኅሳስ 6
ሻመና ቀዲዳ
በጠየቅኩት መሰረት ለቅድስት አርሴማ እየለገሳችሁ ነው።
እስኪደርስ ድረስ ባለው የቅድስት አርሴማን ጉዳይ አደራ ሳናደርስ አንቆምም።
የእግዚአብሔር ቤተሰቦች እየተረዳዱ ብዙውን ነገር አድርገውልናል። ይኸው ላረጋግጥ
ዛሬ የደስታ ዜና ነው እየመጣሁት።
ደስ ብሎኛል። ደስ ይበላችሁ።
ስለዚህ ከዚህ የሚጠበቀው ነገሮች እንደምትመለከቱት አጠቃላይ ተገዝቷል።
ጉዟችን ወደ ሻመና ቀዲዳ ደብረገነት ቅድስት አርሴማ ቤተክርስቲያን ነው።
በተለምዶ ገበያ አካባቢ የሚባልበት ሰፈር አሁን የምንገኘው ሻመና ቀዲዳ ቅድስት አርሴማ ቤተክርስቲያን ነው።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።